ኧረ በለው በለው ጎንደር አደራሉኝ ብራን አደራሉኝ ብራ ሳንጃው ያብራ። እኔስ ብራልጣ ብራልጣን እኔስ ብራልጣ ብራል ሸጋ ብራውዬ ብራውዬ ሸጋ ብራውዬ ብራውዬ።
ደህና ከረማችሁ? ደህና ነኝ። አገረሸበት ይመር እንደው ይሄ የጉንጨን ታላወጋሁ ብዬ በጉንጭ ያስኳትን ወግ ወደ እናንተ ደርሳለሁ ብዬ ነው አመጣጤ። ደህና ናችሁ? ናፍቃችኋል? ድግ አሁን እንግዲህ ወግን ጀምር መቼስ ያው እንግዲህ ሀገረሸበት ሲባል ትዝ የሚላችሁ ያ ተቃውሞ የሚፈራው ብርክ የሚይዘው ፈሪው ሰውዬ ብላችሁ ነው የምታስቡ። እኔ ፈርቻ አይደል፣ አገር ወዳድ ነው። እንዲሁ ዘንድሮ ስለ ፓርቲዎች የታሰብኩትን ነገር ልንገራችሁ። በእኛ አካባቢም አሁን በገጠሩ ቅስቀሳ ይደረጋል። እኔ መራ እኔ መራ ሰው ሁሉ ሊገድል ምንም አልቀረም። እውነቴን ነው፣ ምሬን ነው፣ አልዋሽም። ሀቅ ነው የምናገረው። ምክንያቱም እኔ ኢትዮጵያ የምትባለውን ነገር በጣም ነው የምወደው። ደልዬ ማደር አልፈልግም። ወደ ኋላ 100 ዓመት 200 ዓመት ተመልሶ የኋላ ታሪክ እያነሱ ይላል። ወደ ኋላ ብንመለስማ እነ አክሱም የሚባሉትን እነ ላሊበላ የሚባሉትን ትልልቅ ስልጣኔ ነው የምናነሳው። ክፋት የለውም። እያነሳን ያለን ይኸው የነጭ ጠባሳ የሰጠንን ነገር እያዝነ ወንድም ተወንድም እያፋጅን ያለንበትን ሁኔታ እኔ እንግዲህ የተሰማኝን ተመናገር ወደ ኋላ የፈጀውን ይፍጃል ልናገር። የጉንጨን ነው የማወገው ዛሬ። አዲ አሁን የዘንድሮ ተቃዋሚ ፓርቲ ተብሎ አጠቃላይ ሁሉ ትድረሱ። እኔ እንግዲህ ታለኝ ልምድ ነው የምናገረው በሙሉ እንዲያው በጤና ኤክስቴንሽኑ በጤና መድን በምትሉት ነገር የሚፈተሹ ቢሆን በባለሙያ ደም ሰጠው አጠቃላይ ቸርነት፣ ደግነት፣ ልበቢስነት እንዲህ እንዲህ አይጠፋባቸውም። ገምቼ ነው፣ ሙያው የለኝም፣ ምሬ ነው። አዲያ እንዲህ አይነት ነገር ያለባቸው ይመስለኛል። ለምን ቸርነት የሚባለው ነገር ይኸው እንግዲህ ገና ወደፊት ወንበሩን ስናገኘው በልካቸው ይሁን አይሁን ወንበራቸውን ይለፉ አይለፉ ይቀመጡበት አይቀመጡበት ሳያውቁ ወደፊት ወንበሩ ላይ ስንቀመጥ ለአንተ 1 ሄክታር መሬት እሰጣለሁ፣ ለአንቺ ከብት እገዛልሻለሁ። ኧረ የማይሉት የለም። እንደው ራሱ እንደው ገነት ሞልቷል ቢባሉ እንደ ወቅቱ ደላላ ተገሃነም ማስፋፊያ ጠይቀን ቦታ እንሰጣችኋለን ሳይሉ አይቀሩም። ይሄ ታዲያ ጅልነት ነው ቸርነት ነው? እሺ ቸርነት እናድርገው። ደግ ገና ባልተመረጡበት ሁኔታ የሆነም ግን እንደው ሰው ለመምራት መጀመሪያ ጎጆውን፣ ቤቱን፣ አካባቢውን በእኛ ሰፈር አካባቢ አሁን እያንዳንዱ ተመራጭ የሚለው ተሰፈር የሚጠላ ሰው ነው። ብድግ አድርጎ እዛች ሂዱ ትንፍስ የሚል ሰው ነው። እስከ ዛሬ ያለው ነገር ተወደፊት እንግዲህ ለውጥ አለ ታላችሁ እንዴ? አሁን እንግዲህ ለውጥ ነው ተብሎ በመጣው ነገር ነውጡ እየበዛ እንዴት ብትሉኝ ሻሃሊ እንግዲህ አወቃችኋችሁ። ሻሃሊ የኛው ሻሃሊና ካህን ዮሐንስ የማይላቀቁ ሰዎች ናቸው። የሃይማኖት አባት ናቸው። ሁልጊዜም የምናገራቸው መወድሳቸው ሰዎች ናቸው። ታዲያ ስብሰባ ተጠርቶ ሻሃሊ ይቀራል። አሁን ተተራራው ላይ ሆኖ አፏጨና ጠራቸው ካህን ዮሐንስ። ኧረ ካህን ዮሐንስ አላቸው። አቤት ነው። እንዲያው ትናንትና ስብሰባ ተጠርቼ ነበረ። ምን ተባለ? ወሎ ኦሮሞ ነው አሉ። እንዲያግ ብለን መጣ ነው። ያው እንግዲህ አገራችን የራሳቸው ነው። የኦሮሞ ነው፣ የአማራ ነው፣ የትግሬ ነው በማለት እርስ በርሳችን እየተፋጀን ለሌሎች ሀገር ምሳሌ እየሆንን ያለን ሰዎች። የኛ ሀገር ዜጋዎች ሌላ ሀገር ሄደው ሸቀለው ሲመጡ ማንም ይናገራቸው፣ ሀገራቸው ላይ ግን እየታረዱ ይገኛሉ። ይሄ አያሳዝን? ሌላው አሁን እንዲያው ስለመፈናቀል ይወራል። ይኸው እንግዲህ የወቅቱ ፖለቲካ ያመጣው ጣጣ ስለሆነ አወገዋለሁ። ይሄንንም የጉንጨ ነው እንደከለክሉ። አሁን በየክልልህ በየክልልህ በየፊናህ የሚባለውን ነገር ይሆንና ይፈናቀላሉ። ይሄ መንግስት እንዲያው አላስተካከልልንም፣ ሰው ሁሉ እየተፈናቀለ ነው እያለ አንዱ ብሶት ነው ያወራል። ላይ ያለውን ጣራ ያለውን መንግስት ነው እየተናገረ ያለው። አሪያ ሲናገር አንደኛው እንደው ጀዘብ ያለ እንደኔ ያነ ሰውዬ እንደው እስቲ ወይ ነበር ያለሁ። አይ እኔስ እንደው በዚህ በክልል ሰዱት አካባቢ ነበርኩኝ። አዲያ እንዴት ነው እዛ ሰው ክልል ላይ ተቀምጠህ ስትኖር መዝቦልድ ያለህ አለኛው ፍርናሽሳ አለኛው እሱም አለኝ ደግ ነው አለ። አዲያ አንተ ያልተፈናቀልክ ማን ይፈናቀል? ባለመብት ነን የሚሉት ባለ ክልሎች በሳጠራ እየተኙ ፈርናሽና ህዝብ ወልድ አድርገህ ያንቀላፋኸው አንተ ነህ እንጂ ክልልህ ላይ መጣህ ገነባ ማለት እዚህ ደረጃ ድርሶናል። እንግዲህ መከፋፈላችን ያኛውም ክልልህ መጣህ ገንባ፣ ያኛውም ክልሌ ነው። እንዲህ ሀገራችን ኢትዮጵያ የኛም አይደል እንዴ? እንዲህ ስለ ወቅቱ ፖለቲካ አውራ አለችኝ። አሁንም ማወጋው ደግሞ አለ። የወቅቱ ፖለቲከኞች ወጋቸው ሁሉ እንደ መምህር ጀግኔ ነው። መምህር ጀግኔ ሀሳቡም ግልጽ ነው። ከጥያቄ ለጥያቄ የሚመሰረት መምህር ነው። የመምህር ጀግኔን ምሳሌ እንዲያጭሩ እንዲሁ እንዲህ አድርጌ ላብራራላችኋል።
መምህር ጀግኔ አንድ ጥያቄ ሊጠይቅ ሲፈልግ እዛው ላይ ጥያቄው ላይ ጥያቄ ይጠይቃል። የእሱ ምሳሌ እንግዲህ ልንገራችሁ። አንድ አውሮፕላን አብራሪ መጠጥ የሚወድ፣ በውስጡ ያለ መጠጥ የማይንቀሳቀስ ሰው ነው። አዲያ ይሄ ሰው ሙሉ በፍሪጅ አድርጎ የሚጠጣውን ይዞ ይሄዳል። ተረዳት አብራሪው ጋር እየበረረ እየበረረ ተፈጥሮ ተዛብቶበት እቃ መቀነስ አለበት። ምን ይቀነስ ይላል። ያ እንድትመልስ እየተብሰለሰልክ ሳለ ይሄንን ጥያቄ ለመመለስ እንዲመቻችሁ ሌላ ጥያቄ። የሁለት ንጉስ ልጆች በቃል ኪዳን የተሳሰሩ የተጠማመሩ ናቸው። እነዚህ ቃል ኪዳን የተጠማመሩ ልጆች ሴቲቱ በባጋርድ ታጅባ መዋኛ ገንዳ ገብታ ስትዋኝ ቆይታ ስትወጣ አለቀሰ። ምን ሆነሽ ነው ብሎ ሲጠይቋት ያ ጠባቂዋ ቀለበቴ ጠፍቶኛል፣ የቃል ኪዳን ቀለበቴ፣ ያለ ቃል ኪዳን ቀለበቴ ባሌን ማግኘት አልችልም አለችው። ከዛ በኋላ ጋርዱ የሚባለው ጋርዲ ነው ምንድን ነው የምትሉት? መቼም ጠባቂዋ ገብቶ ቀለበቱን ይዞ ሲወጣ ልጅቱ ሞታለች። ማን ገደላት? ይኸው እንግዲህ ጥያቄው ላይ ጥያቄ፣ አንዱ ሳይመለስ አንዱ ተቀድሞ ምን እንቀነስ ሲባል የአካባቢው ሰው እንደው ተመራምሮ ተመራምሮ ፍሪጅ ይላል። ታዲያ ልጅቱ ማን ገደላት? የተወረወረው ፍሪጅ። እንግዲህ ሁለት ጥያቄ አድርጎ የማይገናኙ አድርጎ በአንድ መስመር አገናኛቸው። እንዲህ ነው እንግዲህ የወቅቱ ፖለቲካ፣ ይሄ ነው ሚዛኑ።
ብራልጣን እኔስ ብራልጣ ብራል ሸጋ ብራውዬ ብራውዬ ሸጋ ብራውዬ ብራውዬ እኔስ ብራ።